ሰላም አሌይኩም ረህመቱላሂ ወበረካቱ። እንዲሁ ክርስቲያኖቶቼ ሰላም ሰላም ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንግዲህ ዛሬ እንቁላል ነው የምሰራው በበርበሬ ማለት ነው። እንዴት እንደምሰራው ተከታተሉኝ። ያው ሁላችንም እንግዲህ የተለያየ ነገር ሊኖረን ይችላል። እዚህ ጋር በርበሬ አለኝ። እዚህ ጋር ትንሽ ቲማቲም ሳርሳ አለኝ። ይሄ ሽንኩርት ቲማቲም አለኝ። ይሄ ሽንኩርት አለኝ። እንቁላሉ እዚህ ጋር ይኸው እንደምታዩት ሰብሬዋለሁ። የታባቱ አንከትክቼዋለሁ እላችኋለሁ ውዶቼ። ድስቴን እዚህ ጋር ጥጄ ያለው እንግዲህ ጋዜን ለኩስና አሁን ቁርስ ልሰራ ነው እላችኋለሁ። የኔ መልካሞች እዚህ ጋር ይቀመጥ አይመችም ደግሞ ለመቅረጽ ቦታው ማለት ነው። እዚህ ይቀመጥ መሰለኝ። እንደዚህ ነው እላችኋለሁ የኔ መልካሞች። ትንሽ ቢታይ ጥሩ ነበረ፣ አይመቸኝም እንደሆነ አላውቅም። እስቲ እዚህ ጋር ላድርገው። አዎ እንደዛ መሰለኝ። አሁን ደህና ነው መሰለኝ። በጣም ያስቸገረኝ ወይ የፍሪጁ ድምጽ ይገባባቸዋል። እንደዛ እላችኋለሁ። እና ዛሬ እንቁላል ነው የምሰራው። እንግዲህ አብራችሁ ተከታተሉ። ሽንኩርቴን ከትፋለሁ። እንኳን አደረሳችሁ። ዛሬ እንግዲህ አይዟችሁ እንግዲህ ኢትዮጵያ ብትሆን ዱለት ትበሉ ነበር። እዚህም እኮ መብላት ትችላላችሁ። ዱለት ያው ጨጓራ የለም እዚህ ሀገር ለካ። ያው እኔ የጓደኛዬ ክርስቲያን ናት። አሁን ይህን እንቁላል የሰራሁላት ነው። ስጋ ደግሞ ያው ወጡን እንሰራዋለን ብዬ ነው። አለ ስጋ አውጥቼላታለሁ። ግን ያው አዲስ ስለሆነችም ጓደኛዬ ደስ ይበላት ብዬ ነው። ዳቦ ማቦካሁላት፣ ዳቦም ደፋኩኝ፣ ልደፋ ነው፣ አብኩቼዋለሁ። በኋላ አሳያችኋለሁ እላችኋለሁ የኔ ምርጦች እህቶቼ። ዘይት ዘይቱና ነው የማደርገው። ይሄ ዘይት ዘይቱና ነው የማደርገው። ቅቤ የለኝም፣ ቅቤ አላደርግም። ቅቤ ቢኖረኝ ክትፎ ልሰራ ነበር። ቅቤ የለም የለም፣ አለቀ እስከ ሲመጣ ድረስ። አሁን ጓደኛዬ ትመጣለች፣ ታመጣለች። ሽንኩርቱ በዚህ መልኩ ከተፍኩት። ሽንኩርቴን እጠብሰዋለሁ። እንግዲህ ዛሬ የኔ ውዶች አይዟችሁ፣ ስጋ ስጋ ነው ባካችሁ። ስጋ እኮ የትንሽ ሰዓት ነው። ስጋ እኔ ከስጋ ማለት ነው ቆንጆ ምስር ሰርቶ ቢሰጡኝ እበላለሁ። ቆንጆ ቲማቲም በደንብ ጥብስ አድርጎ አቁላልቶ ስጋ ብቻ ክትፎ ትንሽ ጊዜ በቃ በትኩሱ ስጋ በትኩሱ ማለት ነው ክትፎ ብሎ ክትፎ አንዴ ጥብስ፣ ከዛ በኋላ እኮ ውይ ቅቅሉ ምናምኑ ራሱ ረጭ። እውነት ስጋ ምንድን ነው? ምንም እንዳይሰማችሁ። ይኸው ቲማቲማችሁ ከትፋችሁ ተስሱ ማለት ነው። ቲማቲም ቁርጥ ክትፍ አድርጉትና ቲማቲም እንትን አድርጉበትና ሌሞን አድርጋችሁ ጨው አድርጋችሁ እንጀራ አድርጋችሁ እንጀራ ላይ አድርጋችሁ እሱ ነው በቃ የኛ ምግብ ማለት ነው። እና አይዟችሁ ያ ከቤተሰብ ጋር ስትሆን ደስ ይላል። በጣም ነው ደስ የሚለው። ያው እንግዲህ አንድ ፈቀደ ስግደት ይሄን ያምጣብን።
ራሱ ኢትዮጵያ ደውላለሁ። ብዙ ጓደኞች አሉኝ ከዚህ የሄዱት ራሱ እነሱ ጋር እንኳን አደረሳችሁ ማለት አለብኝ። ለምን እኔ እንኳን እኔ እዚህ ቁጭ ብዬ ከኢትዮጵያ ቀጥታ ደውለው ነው ኢድ ሙባረክ የሚሉኝ ማለት ነው። ወላሂ ኢድ ሙባረክ እንኳን አደረሰሽ የሚሉ ግርም ይለኛል። ከኢትዮጵያ ሞልቶ እየደወሉልኝ ማለት ነው። እና እንደዚህ አይነት መልካም ሰው ደግሞ ለምን የፈለገ ነገር አታደርጉለትም? አሁን እኔ ካርድ ሴትዬ ትናንት አምጪልኝ አልኳት። የክርስቲያኖቹ ኢድ ነው በዓል ነው የእነሱ ልደውል ነው አልኳት። ከዛ አመጣችልኝ ካርድ እላችኋለሁ። እኔ ውጪ መውጣት አንችልም፣ እኔ አልወጣም። ያው እንትን ኮንፈራትም ስለሆን የፈለኩት ነገር እሷ ናት የምታመጣልኝ እላችኋለሁ። ሽንኩርታችን እንዲህ ከበሰለች በኋላ ቲማቲም ትንሽዬ እቺን እጨምራለሁ። እቺ ለምሳሌ ትንሽ በርበሬ እንትን እንትን ይላል በደንብ ካልተቁላላ ቲማቲም ቲማቲም ይላል። ትንሽዬ ብቻ ነው ያደረኩት። ከዛ ጥብስ ስትበልና በርበሬ እጨምራለሁ። ይሄ ደግሞ እዚህ ማን መጣ? Okay ትንሽ እጨምራለሁ። በርበሬ አለኝ አልሐምዱሊላህ። ብቻ አሁን ያጣሁ ስነግራችሁ ቅቤ ብቻ ነው። በርበሬ ይኸው በርበሬው ሽታው ልነግራችሁ አልችልም። በርበሬ አላበዛም በነገራችን ላይ ጨጓራችን ያመናል። በስ በጣም ነው። እኔ በዚህ ሰሞን ጨጓራዬ ትክክል አይደለሁም። በጣም በሆነም ባልሆነም ነገር የተናደድኩኝ ውስጤን በሽታ አስገባሁት። ስለዚህ ለምን እና የኔ ክርስቲያን እህቶቼ አይዟችሁ፣ እንቁላል ካለ ቤት ውስጥ እንዲህ ጥብስ አድርጉና ቁልጥልጥ አድርጋችሁ እንጀራ ካለ አቤት ሲጣፍጥ። እኔ እንጀራ የለኝም እንግዲህ እየጠበቅኩ ነው። ሴትዮ አመጣልሻለሁ ስላለችኝ እየጠበቅኩ ነው። አሁን ትመጣለች። ልጇ ትምህርት ቤት ወስዳ ነው። አሁን ይዛልኝ ትመጣለች ኢንሻአላህ ብዬ ተስፋ አደርጋለሁ። ዝም ብዬ ዋትሳፕ ላይ ዝም ብዬ መልእክት አሁንም አሁንም ነው ማስቀምጥላት። አሁን ቲማቲሜን አብሬ ጠብሰዋለሁ። ጥብስ አደርጋታለሁ፣ አቁላለዋለሁ። እንደምታዩት ጥብስ ያለ ነው። የዶሮ አይን ነው የሚመስለው። ማሻአላ ተባረካላ። እንግዲህ ዛሬ ሞያሽ ሞያሽ ይዘርዘርልሽ የምትሉኝ ቀን ፍልፍል አስወድ ላረግ ነው። ትንሽዬ ትንሽዬ ፍልፍል አስወድ ብዙም አላረግም፣ ትንሽ okay። የወንድ ላጤ ምግብ ማለት ነው። የወንድ ላጤ ምግብ፣ የወንድ ላጤ ምግብ እንዳይሰሙኝ እንዳይሰሙኝ እንዳይሰሙኝ። እዚህ ጋር ጨው አለኝ፣ ጨው አረጋለሁ ትንሽዬ። Okay, this is bread, egg. This is egg food. I don't not eat. Okay. የኔ እህቶች ክብር በሉልኝ ሁላችሁም። በጣም ነው የምወዳችሁ። በጣም ነው እውነት ስለምታበረታቱኝ እኔ ቃላት ያንሰኛል። ዩቱብ ላይ ገብቼ ማጣችሁ ሳጣችሁ እንዴት ቅር እንደሚለኝ ማለት ነው። የለመድኩ ሰው ሳጣ በጣም ነው ቅር የሚለኝ፣ በጣም ነው የሚሰማኝ። ብቸኝነት በጣም መጥፎ ነው። እንደዚህ ጥብስ አድርጉት፣ አያችሁት? እንደዚህ ጥብስ ጥብስ ብስ ካለ በኋላ ጥብስ እናደርገዋለን። እንቁላሉ መታ እናደርገዋለን። በነገራችን ላይ እኛ እንቁላል ችግር የለብንም። ዝራ አለን። ዝራ ቦታ ነው የሚመጣው። 20ውንም 10ውንም ጓደኛዬ ዳቦውን ደፍቼ እንትን ብየዋለሁ፣ እቃ ላይ ገልብጬዋለሁ። ግን እንዴት ማሻአላ ማሻአላ የወጣ ነው። አሁን እፈተዋለሁ። ግን መጀመሪያ ፍርኔን አሞቀዋለሁ። ዳቦውን ወጥቷል። ማሻአላ ብታዩት ምን ልበላችሁ። ወይኔ ስልኬ፣ ወይኔ ስልኬ፣ ወይኔ ስልኬ፣ አባቴ አባቴ አባቴ፣ መቀየሪያ የሌለኝ ስልኬ። ነው። በዚህ አይነት የተቆላላ ነው። ስልኬ ወድቆ ነበረ። እንደዚህ ተጠበሰ ነው። ጥብስ ብለዋል። አሁን እንቁላሌን እጨምራለሁ። Okay፣ የአንድ ያልበሰለች ሽንኩርት ከቲማቲም ሙቺ የት ነው የመጣሽው አንቺ? ለቀቅ በይ። አይዋ ቁሌታችሁ በዚህ አይነት እንዲያቁላሉት፣ እንዲህ ጥብስ አድርጉት። Okay፣ እዛ አሁን እንቁላሌን ያው መትቼዋለሁ፣ አይታችሁታል፣ ክፉ ብለዋል። አሁን እንቁላሌን እጨምራለሁ። እዛ እንዲያረገውና አሁን አልመታውም። ራሱ ክድን ሳረገው ኩፍ ይላል አሁን ማለት ነው። ታዩታላችሁ። አሁን ራሱ ኩፍ ነው የሚለው ብታዩ ኩፍ ይልና ራሱ እንትን ይላል። አሁን ክድን እናድርገውና ታዩታላችሁ ማለት ነው። በዚህ አይነት የበላችሁ ዳቦውን ማሻአላ ተባረካላ። ዳቦውን በኋላ ሲቆረስ በኋላ ታዩታላችሁ። ግን አሁን ይኸውላችሁ ወጣ። አያችሁት? ዳቦውን ወጣ ራሱ። አሁን ልከተው ነው ፍረን ውስጥ ማለት ነው። ያው ዳቦ በዚህ አይነት ወጣ። ሳህኑ ሙልት ነው ያለው ቦክቶ ማለት ነው። የምሬም ከዛ ተነሳ እንደዛ ነው እላችኋለሁ ውዶቼ። እንግዲህ ታዩታ ይሄ ዳቦዬን አሁን እንቁላሌን ይኸው የሰራሁ ነው። ይኸውላችሁ ኩፍ አለ። አሁን እመተዋለሁ። ትንሽዬ የኢትዮጵያ በርበሬ ካላችሁ ወይኔ ደስ ሲል ሽታው። አሁን ይሄ ቤቱን ቀውጦታል። አሁን ቅቤ ቢኖረው ማሻላ ምን ልበላችሁ ክፍል ነው የሚገባው። ሴትዬ ዛሬ ምንድን ነው ቤቱ ነው የምትለኝ። አሁን ራሱ ቤቱ ቁሌቱ ሌላ ነው እላቸዋለሁ። ኢትዮጵያ ምንድን ነው የሚባለው? ይሄ ሳርሳ ነው ላ ኧረ ጉድ ፈላ ዘንድሮ። ሰው የተወለደበት ሀገር ይረሳል። ኧረ አልረሳውም ኢንሻአላህ።
ይህን ይመስላል እንቁላሉን እላችኋለሁ። በዚህ አይነት መልኩ በስሎ ወጥተዋል። ያላችሁ የኔ ውዶች፣ Okay፣ አሁን ሳህን ላይ ነው ማድረግ።